አንዳንዱ "I'm pregnant" የሚል ቲሸርት አድርጎ እኮ ነው ስለ ፖለቲካ፣ ስለ ዘር፣ ሃይማኖት አውቃለሁ ብሎ የሚከራከረው።
አድምጡልኝ።
አባቴ፣ pregnant ም ከሆንክ ውለድ፣ ክበድ፣ መጨረሻ ላይም እበድ፣ ግን ሰው አታሳብድ።
ውለድ፣ እበድ፣
እንዲህ ይባላል። ወይኔ ወይኔ፣ አንድ እብድ ቤት ልታ ጭፈራ ያቆማል እያሉ እኔ እየባሰብኝ ይሄዳል። ለማጣቱ
ወይኔ ጭንቅላቴ፣ አንጎሌን በጠበጡ አንጎሌን። ወይኔ ትምህርት ስለምበልጥ ነው እንዴ? አንተን ደግሞ አንተ ደደብ ነው። ሁሌም እኔ ነው የምበልጥ። መቼም ካልንድ አላንስም እንዲህ ስላረከኝ። ነይ እስቲ ዝቅ በይ ልይልሽ። አረ በጣም ነው ያደማሻች። የፋሲካ በግ እኮ ነው ያደረገኝ።
ጭንቅላትህ በጣም ነው የተጎዳው። ካም በኋላ ማሰብ ራሱ የምችል አይመስለኝም።
ሲገርፈኝ ባየሽ ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፊ።
አርብም እንዳልመጣ አርብም ስራ ነሽ፣
አርብም እንዳልመጣ አርብም ስራ ነሽ፣
ቅዳሜም ያው ነሽ፣
ቅዳሜም ያው ነሽ፣
እሑድ እመጣለሁ በመቀመጫሽ።
አጸያፊ፣ የመጨረሻ አጸያፊ።
እንዴት ነህ አሁን? ሙያ ቆይ ቆይ ልንገረው እና ትነግሪዋለሽ። ሙያ እችላለሁ፣ ያው ዶሮ መስራት እችላለሁ። ጠላ ደግሞ የዶሮ አይን የመሰለ ጠላ ያው አስተማረችኝ አያቴ ናት። እሷ ትናገራለች። ብዙ ሙያ እችላለሁ እና አግባኝ። ንገሪው፣ እየሰማሽ ነው። ሙያ አልችልም።
እችም ረሃ ረውሸት እችም።
እንዴት? ኧረ አዋረድሽኝ። እንዴት አልችል?
እና እንትን ቆብ ነው ቆብ ደፍቼ ሐሰት ልናገር ነው። አትቺ ኧረ በስመ አብ።
ውጣልኝ! ውጣልኝ! ይህ ሰውዬ አስወጪልኝ! እሱ ነው አስረግዞ እዚህ ጣጣ ውስጥ የከተተኝ። የት አባክ ነው የምትሄደው? ማስረገዝ ሳያንስ ደግሞ ጥለኸኝ ትሄዳለህ?
A lot of explanations and expectations.
ምን አባቱ ትመስላለህ? አፍሬቹ እንጂ።
በጭራሽ ለሰዎች መነገር የሌለባቸው ስድስት ነገሮች። አንደኛ፣ እቅድህን ለሰዎች አትንገር፣ እነርሱ ያበላሹብሃልና። ሁለተኛ፣ ደካማነትህን ለሰዎች አትንገር፣ ደካማ ጎንህን ተጠቅመው ይጠቀሙብሃልና። ሦስተኛ፣ ለሰዎች ውድቀትህን አትንገር፣ ከወደክበት እንድትነሳ በጭራሽ እድል አይሰጡህምና። አራተኛ፣ ሰዎች ቀጣዩን የሕይወት እርምጃህን እንዳያውቁ አድርግ። በዝምታ ሰርተህ በውጤት አስደምማቸው፣ አስደንግጣቸው። አምስተኛ፣ ሚስጥርህን ለሰዎች አትንገር። ሚስጥሮችን የሚገልጥ ሞኝ ብቻ ነው። ስድስተኛ፣ ገቢህን ወይም የገቢ ምንጭህን ለሰዎች አትንገራቸው። ሁል ጊዜ ግን እንዲደነቁ አድርግ።
ቡቹ።
አቤት።
እናት ምንድን ነው?
ሀገር።
አባትስ?
ክፍለ ሀገር። እንዴ ያስቀኛል እኮ።
እኔ ራሱ።
This is the moment, tonight is the night. We'll
ወይኔ እግሬ፣ ወይኔ!
ትደበራለህ እንዴ? ተነስ እባክህ።
አብረው ሰበሩት። እናቴ ድረሽልኝ። ወይኔ! ኧረ አንተ እባክህ ተነስ፣ ምንም አልተጎዳም። ኧረ ዳኛ ሳክሱን ነው፣ ሳክሱን ነው።
ሳክስ አይደለም እባክህ። አንተ ታጋግላለህ እንዴ? በቀይ አስወጥቻለሁ።
ዳኛ እሱ ቢያንስ ምን ያርግ? እሱን ታስወጣዋለህ እንዴ? በቀይ?
ማናችሁም ብለፈልፉ እኔ አልሰማም።
ኧረ ዳኛ ሳገላግል ነበርኩ። መች አጋጋልኩኝ እኔ?
ተው እንጂ አላጋጋልክም። አንተ መስለኝ እግሩን ሰብረህ እንዲደባደቡ ያረከው።
የኤርትራ ዋና ከተማ ማን ናት? የኤርትራ ዋና ከተማ መቀሌ ናት።
ትምህርት ቤት ሂጂ። መደዴ።
ተማሪዎች፣ ባለፈው ስለምን እንደተማርን የሚያስታውሰኝ ተማሪ፣ ባለፈው ስለምን እንደተማርን የሚያስታውሰኝ ተማሪ +2፣ +2 ነው የምሰጠው። +2። ኧረ ላሽ ምን እሺ ነው ግን እኔ ሁሌ እዚህ ፊት ለፊት እየተቀመጥኩ።
የ12ኛ ክፍል ውጤት የምትጠብቁ፣ በውጤት ተስፋ የቆረጣችሁ፣ የተጨነቃችሁ፣ ዝቅተኛ ውጤት ካመጣው ከቤት ጠፋለሁ የምትሉ ለእናንተ አንድ ጥያቄ አለ። የት ነው የምትጠፉት? ልቀላቀላችሁ።
ምን እያደረክ ነው? ምንድን ነው እየሰረኩ ነው?
እንዴ እየሰረኩ ነው ምናምን ትላለህ እንዴ?
ስራ አይደለ እንዴ ያዝኩት?
የሰው ኪስ ዘው ብለህ ትገባለህ
እኮ ስራ ነው እየሰረኩ ነው። በቃ ዝም በል።
እንዴ ስራ የኔ ስልክ እየሰረኩ እንዴ ስራ የምትሰራው?
እየሰረኩ ነው።
ኧረ ፖሊስ፣ ኧረ ፖሊስ! ምን አባ ነው ፖሊስ ፖሊስ የምትለው? ገና መች ሰረቀ ያማል።
መልእክቴን ማስተላለፍ የምፈልገው ጥርነጠቅ ለሆናችሁ ሴቶች ነው። ሰሞኑን ብልግና ሙዳችሁ አድርጋችሁታል። አናቴ ላይ ትላላችሁ፣ ጎኔ ላይ ትላላችሁ፣ ከኋላዬ ትላላችሁ፣ እራሴን ትላላችሁ። በአፋችሁ ሙሉ ብልግና ወጥታችሁ የምታወሩ ሚዲያ ላይ እባካችሁ እኛንም አታሰድቡን፣ አታስደምሩን። ወንዶች ልጆች አፈሩብን፣ አንገታቸውን ደፉብን፣ ጭንቅላታቸውን ያዙብን። ወንዶች ላይ ጣታችሁን ትጠቁማላችሁ። የኢትዮጵያ ወንዶች የፈለገ ዱርዬ ቢሆን፣ የፈለገ አስቸጋሪ ቢሆን መጨረሻ ላይ የሚፈልጋት ቤተሰብ ተጨንቆ ያሳደጋትን ጨዋ ሴት ነው ማግባት የሚፈልገው። ጨዋ ሴት እንዳንቺ ወታ ሚዲያ ላይ የምትንዘላዘል ሴት፣ ብልግና የምታወራ ሴት፣ ስርዓት የሌላት ሴት አይፈልግም። ስለዚህ አታሰድቡን። እኛንም ምድረ ጥር ነጠቁላ ወንድ ልጅ እኮ የተሰጣ ስንዴ ማንም የሚዘግናትን ሴት አይፈልግም። ስርዓት ያላትን ሴት ነው የሚፈልገው። አታሰድቡን። ምነ ገለቴ ሁላ።
ወሲብን የጸብ ማብረጃ አድርጉት። ሴቶች እንኳን አንችልበትም። የሆነ ነገር ከያዝን ስንል ነው የምናመሸው። ወንዶች ግን ትችሉበታላችሁ። ከተጨቃጨቃችሁ፣ ከጮኸችባችሁ በኋላ እስኪ ጥምጥም ብላችሁ ቀፏትና ሳሟት። ከዛ resist ማድረግ አትችልም። ያኔ የሚገርም ጊዜ ታሳልፋላችሁ። ሞክረሽዋል ነው አላችሁ። ይሄን ሀሳብ አልፌዋለሁ፣ ዝርዝሩን አላወራም።
ሰላም፣ ዴሞክራሲና ልማት ምን ነው?
አይ እንደው ለውጥ ያመጣው ዲሞክራሲ ምናምን ስትል እኮ ገርሞኝ እኮ ነው።
ምን ይገርማል?
እንዴ እንዴት አይገርምም? ይኸው እንደው እስኪ አፍርሶ ይሄንን ሽንኩርት እንደው ከለውጥ በፊት ማለት ነው ስንልጠው ነበር የሚያስለቅሰን። አሁን እኮ ስንገዛው ነው የሚያስለቅሰን።
ሰላም ኢትዮጵያውያን፣ be honest በጣም አይደለ እንደ ገረመኝ። እኔ አሁን ነው የሰማሁት እኮ ኢትዮጵያውያን፣ እንዴ ትራፊኮች ከሹፌሮች የቅቅል እያሉ ይቀበላሉ ለካ። እንዴ ኢትዮጵያውያን፣ ለምንድን ነው የቅቅል ብላችሁ የምትቀበሏቸው ትራፊኮች ሹፌሮችን? ሹፌሮች ምን አላቸው? እኔን ዓለም አቀፍ ባለሀብትን መጣችሁ የቅቅል ብትሉኝ እኔ እምቢ እላለሁ? ኢትዮጵያውያን፣ be honest ከዚህ በኋላ አንድም ትራፊክ አንድንም ሹፌር የቅቅል ብሎ እንዳይቀበለው። ሁሉም ትራፊክ መጥቶ እኔ ጋር ድርሻውን ይውሰድ። ድርሻችሁን አስቀምጬላችኋለሁ ትራፊኮች። Be honest, thank you።
እኔ ማንንም አልሰማም። አራዳ እንዴት አደረክልኝ?
ፈጻጽሜዋለሁ። ኧረ እያት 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 እቺ ወጠጤ ምን ይዤ ነው?
አንተ ና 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
አንተ ምን ይዤ ነው እንደዚህ የምትነፋፈው?
ወይ የአራዳ ልጆች ቤተሰብ አማን ነው። አኮቻዬ አማን ናችሁ?
ፊጋው ምን ይዤ ነው እንደዛ ሰፋፍተህ የምትመጣው?
ልብር ነው እንዴ እንዲህ ብለህ? አረ የአራዳ ልጆች አኮቻዬ፣ እኔ እኮ ተወጣጥሬ አይደለም፣ ብብቴ ላይ ቡግንጅ ወጥቶብኝ ነው።
አይፈራም ጋሜ አይፈራም ጋሜ አይፈራም ጋሜ አይፈራም።
ከሴቶች ከሆነ በደንብ እየሳክ እየተጫወትክ እያለ ጨዋታ ያማረ ብለህ የእድሜ ጉዳይ ስታነሳባቸው። ወይኔ ድምፅ።
እኔ የምለው ዳኒ ግን ለምንድን ነው አጭር ነው የምትሉት?
እስኪ ንገሪያቸው በእናትሽ።
እዩት እስቲ፣ ቁመት እኮ ይበልጠኛል። ማለቴ ደረጃ ላይ ሲሆን።
በ plastic surgery ውበት ለመጨመር ብላ ውበቷን ያጣችዋን ሴት ላሳያችሁ። ሃንግ ሚዮኩ ትባላለች። በደቡብ ኮሪያ ትገኝ የነበረች ቆንጆና ታዋቂ ሞዴል ናት። ታዲያ ሞዴል ከሆነችበት ጊዜ ጀምሮ plastic surgery መሰራት ሱስ ሆኖባታል። ታዲያ አንድ ቀን ዶክተሩ ከዚህ በላይ plastic surgery መሰራት እንደማትችል ይነግራታል። እሷ ግን ፈቃደኛ ሳትሆን surgery ው እንዲቀጥልላት ብትጠይቅም ዶክተሩ ሳይቀበላት ይቀራል። ታዲያ ሃንግ ዶክተሩ ያላትን ችላ ብላ በቤቷ surgery ውን መሰራትና ፊቷን ዘይት መውጋቷን ትቀጥላለች። ነገር ግን ያሰበችው ቀርቶ ያላሰበችው ነው የገጠማት። ይኸው ከወራት በኋላ የሃንግ ፊት ይህን መሰለ። ፈጣሪ የሰጠን ውበት ላይ አንተ ልክ አይደለህም እኔ ላስተካክለው ማለት መጨረሻው እንዲህ ነው። የኮሪያ ቆንጆ የተባለች ሴት በወራት ውስጥ አስቀያሚ ለመባል በቅታለች።
ሸብ እንደ ጎራዴ ሸብ እንደ ጥይት አይገባበት